በአሁኑ ሰዓት በዩክሬን ቀጠና ላይ እየተደረገ ያለው የዩክሬን ሩሲያ ጦርነት በሰሜን ኮሪያ የሚደገፍ ነው የሚለው በተደጋጋሚ በምዕራባውያኑ የሚነሳ ሀሳብ ነው። አብዛኞቹም ሩሲያ ዩክሬንን ለማጥቃት የምትጠቀምባቸው ሚሳኤሎች ከሰሜን ኮሪያ የሚገኙ እንደሆኑ ይገመታል። ከእነዚህ መሳሪያዎች ጋር ተያይዞ የሚወሩ አንዳንድ ነገሮችን በዝርዝር እንመልከት። በአሁኑ ሰዓት በቀጠናው የበለጠ አስጊ እየሆነ የሚገኘው ነገር የጦር መሳሪያዎችን ሰሜን ኮሪያ ለተቀረው ዓለም የንግድ በር እየተከፈተላት እንደሆነ የሚገመተው ወሬም በዓለም ሁሉ እየተነዛ ይገኛል። ፒዮንግ በእነዚህ የጦር መሳሪያዎች በብዛት እያመረቱ በመሆናቸው ለተጨማሪ ሀገራት መሸጥ ይፈልጋሉ ይባላል። ሩሲያ ማዕቀብ መጣስ ምን ማለት እንደሆነ ባሳየችበት በዚህ ወቅት ነው ሚሳኤሎች በብዛትና በጥራት ለሩሲያ እየቀረቡ የሚገኙትም። በሩሲያና ኢራን ቡድን ውስጥ ሰሜን ኮሪያ ትልቅ ሚሳኤል አቅራቢ እንደምትሆን በሚቀጥሉት ጊዜያት ይጠበቃል። በዚህ ወር ኢራን በእስራኤል ላይ የፈጸመችውን ጥቃት ተከትሎ ሰሜን ኮሪያ ከኢራን ጋር በኒውክሊየር እንደዚሁም ባለስቲክ ሚሳኤል የጦር መሳሪያዎች መርሃ ግብሯ ላይ ልትሰራ ትችላለች የሚል ስጋት እንዳላት አሜሪካ በተደጋጋሚ ገልጻለች። ስለዚህ ችግር ስናነሳ ብዙ የጨለሙ ፊቶች ይታዩኛል። ከጥቂት ወራት በፊት የዩክሬን ወጣቷ የጦር መሳሪያ መርማሪ ክርስቲና ያልተለመደ ሚሳኤል በካርኪቭ ከተማ በሚገኘው ሕንፃ ላይ ማረፉን ተመልክታለችም። መረጃውን ለማግኘት በሚል የዩክሬን የጦር አባላት ዘንድ መደወሏን ተናገረችም። በአንድ ሳምንት ጊዜ ውስጥ በዋና ከተማዋ ኪየቭ ውስጥ በሚገኘው ደህንነቱ በተጠበቀ ቦታ የሚሳኤሉን ስብርባሪዎች ማግኘት ችያለሁ አለች። ከጥፍሮቹ የሚያንሱትን የኮምፒውተር ቺፖችን ጨምሮ ብሎኖቹን ለየብቻ መለየትና እያንዳንዱን ክፍሎች ፎቶ ማንሳት ጀመርኩም። ይህ የሩሲያ ሚሳኤል እንዳልሆነ ወዲያውኑ መለየት ቻልኩም። ቀሪው ጥያቄ ይህ ነገር ከየት የመጣ ነው የሚለውን ማረጋገጥ ነው። ለማጥቃት ከብረቶችና ከተጠላለፉ ሽቦች መካከል የኮሪያ ፊደሎችን ለማየት ችያለሁ። ተጨማሪም ጠቋሚ ዝርዝር ነገሮችን ማግኘት ቻልኩም። 112 የሚል ቁጥርም ስብርባሪው ላይ ተቀምጧል። ይህ በሰሜን ኮሪያ አቆጣጠር የፈረንጆቹን 2023 የሚገልጽ ነው። የሰሜን ኮሪያ መሳሪያ ሀገሯን ለማጥቃት ጥቅም ላይ መዋሏን ያረጋገጠችበት የመጀመሪያ ጠንካራ ማስረጃ እየተመለከተች እንደሆነ አሁን አወቀችም። አንዳንድ የጦር መሳሪያዎች ወደ ሩሲያ እንደላኩ ሰምተናል። ነገር ግን አይቼውም ነክቼውም ወይም መርምሬ አላወቅኩትም። ይህ በጣም አስደሳች ነገር ነው ስትል ከኪየቭ በስልክ ገለጸችም። ከዚህ ወዲህ ብቻ በደርዘን የሚቆጠሩ የሰሜን ኮሪያ ሚሳኤሎች ሩሲያ ወደ ግዛቷ መተኮሷን የዩክሬን ጦር በተደጋጋሚ ገልጿልም። ቢያንስ 24 ሰዎች ሞቶ 70 ሰዎች ቆስለዋል። በቅርቡ ኪም ጆንግ ኡን የኒውክሊየር ጦር ለመጀመር እየተዘጋጀን ነው የሚል መረጃ በስፋት ሲያስደምጡን ከርመዋል። ይበልጥ ስጋት የሆነው ደግሞ ሰሜን ኮሪያ አሁን ያሉትን ጦርነቶች ማቀጣጠልና ዓለም አቀፋዊ አለመረጋጋት እንዲፈጠር መስራቷን ነው። የሚሳኤል ፎቶዎቹን ከጨረሰች ባልደረቦቿ በሚቆጠሩ ክፍሎቹን ተንትነው በኋላ ነበር በጣም አስገራሚ የሆኑ ነገሮችን መመልከት የጀመሩትም። በአዲሱ የውጭ ቴክኖሎጂ የተሰራ ነበረ። አብዛኞቹም የኤሌክትሮኒክስ ክፍሎች ባለፉት ጥቂት ዓመታት ውስጥ በአሜሪካና በአውሮፓ የተመረቱ ናቸው። መጋቢት 23 የተሰራው የአሜሪካ ኮምፒውተር ቺፕ አለበትም። ይህ ማለት ሰሜን ኮሪያ በህገ ወጥ መንገድ ወሳኝ የሆኑ የጦር መሳሪያ ክፍሎችን ገዝታ ወደ ሀገሯ እያስገባች ሚሳኤሉን በድብቅ ወደ ሩሲያ ታጓጉዛለች ማለት ነው። በጥቂት ወራት ውስጥ መሳሪያዎቹም አገልግሎት ላይ ውለው ዩክሬንን ለመውጋት አገልግሎት ላይ ውለዋል የሚል መረጃ ላይ እንዲደርሱና እንዲደመድሙ አድርጓቸዋል። ሞስኮም የፒዮንግያንግ የጦር መሳሪያን በመገንባት በአንድ ወቅት የተባበሩት መንግስታት የጸጥታ ምክር ቤት አባል ሆና የደገፈችውን ማዕቀብ እየጣሰች ነው። ከወራት በፊት ደግሞ የማዕቀብ ጥሰቶችን የሚከታተለው የተባበሩት መንግስታት ቡድን በታትኖ ነገሮችን መመልከት ጀምሯል። ይህ ሁሉም በዩክሬን ውስጥ እየተካሄደ ካለው ጦርነት በላይ የሚደርሰው አንድምታ ነው። ከዚህ እውነተኛ አሸናፊ የሆኑት ሰሜን ኮሪያውያን ናቸው። ሩሲያውያን ጉልህ በሆነ መንገድ ረድተዋቸዋል ማለት ይቻላል። እንደ ሩሲያ ከሆነ በመጋቢት ወር ከፍተኛ መጠን ያለው ዘይት ከሩሲያ ወደ ሰሜን ኮሪያ ተጓጉዟል። በሩዝና ዱቄት የተሞሉ ባቡሮች የአገሪቱን ድንበር ሲያቋርጡ ተስተውሏል። ይህ ስምምነት በ100 ሚሊዮን ፓውንድ የሚገመት ሲሆን የፒዮንግያንግ ኢኮኖሚ ብቻ ሳይሆን ወታደራዊ ኃይሏንም እንደ አዲስ የሚያነቃቃው ነው። ፒዮንግያንግ ሚሳኤሏን መስራቷን እንድትቀጥል ጥሬ ዕቃዎቿን በሩሲያ ይደግፋሉ። እንደ ተዋጊ ጀቶች ያሉ ወታደራዊ መሳሪያዎችን ወይም ደግሞ አርቆ ከታየ የኒውክሌር ጦር መሳሪያዎችን ለማሻሻል የቴክኒክ ድጋፍ ከሞስኮም የምትቀበል ይሆናል። ሰሜን ኮሪያ ሚሳኤሎቿን በእውነተኛ ጦርነቶች ሁሉ ለመጀመሪያ ጊዜ ለመሞከር እድሉን እያገኘች ይመስላል። ከዚህ የተገኘው መረጃ ነገሩን ከመግለጽ ባሻገር ከፍተኛ የሆነ ቁጭትን በሰሜናዊው ክፍል የሚፈጥር ነው።